10 በ20 ማለት 200 ካሬ ነው። ይህ ቦታ እንግዲህ በኮምቦልቻ ህጋዊ ቦታ ነው። ይህ ቦታ እንዳያመልጣችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ ደግሞ በኮምቦልቻ ከተማ ተገናኝተናል። ዛሬ እንግዲህ ሁለት ቤቶችን ማሳያችሁ ይሆናል። አንድ መሰረት የወጣለት ቤትና አንደኛው ደግሞ ባዶ ቦታ ማሳያችሁ ይሆናል። እናንተ ብቻ ቪዲዮውን እስከ መጨረሻው በመከታተል አበረታቱናል። ይህ ቪዲዮ ከተመቻችሁ like፣ ካልተመቻችሁ ደግሞ subscribe በማድረግ ቤተሰብ ሁኑ እንላለን። እንግዲህ ዛሬ ሁለት ቦታዎችን ነው የምናሳያችሁ። ተከተሉን። ይመቻችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ? ዛሬ ደግሞ በእናንተ ጥያቄ መሰረት ምን ነው ሁልጊዜ ኬሚሴ ብቻ እስኪ ወጣ እያልክ አሳየን ባላችሁት መሰረት ዛሬ ኮምቦልቻ ከተማ ላይ ተገኝቼ ሁለት ባዶ ቦታዎችን ለእናንተ አቅርቤያለሁ ማለት ነው። እንግዲህ የዛሬዎቹ ሁለት ቦታዎች አንደኛው መሰረት ወጥቶለታል፣ አንደኛው ደግሞ ገና መሰረት አልወጣለትም፣ ዝም ብሎ ባዶ ቦታ ነው። ሁለቱም እንግዲህ የማህበር ናቸው። አዲሱ ሰፈር ይባላል። ኮምቦልቻ ቀበሌ 9 አካባቢ ነው ይሄ ቤት አንዱ የተቀረጸው። አንዱ ደግሞ ወይራ ሰፈር ይባላል፣ ወይም ደግሞ ከኮስፒ ጀርባ ያለ አንድ ባዶ ቦታ እናንተ ቀርጬ አቅርቤላችኋለሁ ማለት ነው። እንግዲህ ለትብብራችሁ አስተያየታችሁ በጣም አመሰግናለሁ። እንዲሁም ሌሎች ሌሎች ነገሮችን እንድሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ያው እኔም እንግዲህ የእናንተን ፍላጎት ለማሟላት ዝግጁ ነኝ ማለት ነው። ዛሬ እንግዲህ ኮምቦልቻ ከተማና ኬሚሴ ከተማ ቦታ የቱ ይሻላል፣ ዋጋውስ ምን ያክል ነው፣ የዋጋ ልዩነቱ ምንድን ምንድን ነው የሚለውን አሳያችኋለሁ። ቤቶቹ ቦታዎቹ በጣም ሀሪፍ ናቸው። እንደገና የሻጮቹንም ስልክ የማስቀምጥላችሁ ይሆናል። ደውላችሁ ማነጋገር ትችላላችሁ። እኛ ባልነው ዋጋ ላይሸጥ ይችላል ይህ ቦታ። ከዛ በታችም ያው በድርድር የሚቀንስ ቦታ ነው። እንግዲህ ኮምቦልቻ ላይ ሁለት አሪፍ ቦታዎችን ለእናንተ ይዤ ቀርቤያለሁ ማለት ነው። እናንተ ብቻ ለዩቲዩብ ቻናሉ አዲስ ከሆናችሁ ቻናሉን አሁንም በድጋሚ subscribe በማድረግ ቤተሰብ ሁኑ። አዲስ ካልሆናችሁ ደግሞ like በማድረግ አበረታቱን እንላለን ማለት ነው። ያው እንግዲህ አሁን ደግሞ ወደ ቦታው እንገባለን። ቦታውን የማሳያችሁ ይሆናል ማለት ነው። ይሄ እንግዲህ እንደምታዩት ነው ቦታው ይሄ ነው። መሰረት ብቻ ወጥቶለታል ማለት ኮንክሪት ምናምን ቀረው ያው ውሃ ልክ ብቻ ነው እንጂ የታሰረው። ይሄን ይመስላል ቤቱ 200 ካሬ ነው። ስድስት class ኦች ሲኖሩት ይህ ቤት 200 ካሬ ላይ ነው። ኮምቦልቻ አዲሱ ሰፈር ቀበሌ 9 አካባቢ እዛ ነው ይህ ቤት እንትን ያለው። እንግዲህ በሶስቱም በኩል እንደምታዩት ቤት ነው። በፊት ለፊት ብቻ መንገድ ነው። እንግዲህ ያው ዙሪያዎቹን ያሉት የጭቃ ቤት ናቸው። ግን ይሄ ቤት በቡልኬት ነው የተጀመረው እና ይሄ ቤት ስድስት ክፍል ነው። 200 ካሬ ላይ ነው ያረፈው። ቤቱን ደግሞ ዞር ዞር እያልኩኝ ምን ያስፈልጉታል ምንስ አያስፈልጉትም የሚለውን አሳያችኋለሁ ማለት ነው። ታዩት እንግዲህ ባዶ ቦታ ነው። የግቢው እንግዲህ ክፍት የሆነ ባዶ ቦታ ነው እንደምታዩት ነው። ያው ግን እዚህ ጋር ፊት ለፊት ላይ እንትን ማለት ለሽንት ቤት safety tanker ይቆፈራል። ያ ከተቆፈረ በኋላ ቢያንስ ሁለት መኪና እና ሁለት መኪና ይይዛል በቀላሉ ሰፋ አድርጎ ማለት ነው። ምክንያቱም ቦታው 180 ካሬ ሳይሆን እንደ ማህበር ቤት ሳይሆን 200 ካሬ ቦታ ነው። 200 ካሬ ቦታ ስለሆነ ይህ እንግዲህ ሁለት መኪና ይይዛል። ቤቱ እንደነገርኳችሁ ስድስት ክፍል ነው። አንድ ክፍል እዚች ጋር የምትጨምራለች። ለዛ ነው። አሁን እዚህ ጋር ግን መሰረት ይወጣለት እንደ አምስት ክፍል ነው ማለት ነው። አሁን ደግሞ ወደ ላይ ወጥተን ስለ ቤቱ የማሳያችሁ ይሆናል ማለት ነው። ይሄ እንግዲህ እንደምትመለከቱት አሁን ቤቱ ይሄን ይመስላል። እዚህ ጋር ገረገንቲ ምናምን ግን ያው በደንብ አልተሞላለትም። እሱ የሚስተካከል ይሆናል። ያው እንግዲህ በዚህ መልኩ ነው ይህ ቤት ያለው። አምስት ክፍል ቤት ነው። የውስጥ የውጭ ሻወር ሽንት ቤት አለው ማለት ነው። ይህ ቤት ያው ታሳቢ ተደርጎ ፕላኑ የተሰራው እንደዛ ነው ማለት ነው። አሁን ያው እዚህ ጋር የምንገኘው እንደ እቃ ቤት ነገር አሊያም እንደፈለጋችሁ ማድረግ የሚችል አንደኛው ክፍል ድረስ ነው። ያው እንግዲህ ቤቱ ይሄን ይመስላል። እስኪ ተከተለኝና ስለ ቤቱ አንዳንድ ነገር እናሳያችኋለን ማለት ነው። ቤቱ እንግዲህ በዚህ በኩል እንደምታዩት ቆርቆሮ አጥር ነው። እንደዚሁም በፊት ለፊትም ቤት አለ፣ በዚህኛውም ቤት አለ። ያው አጥር ይሆናችኋል ማለት ነው። እንግዲህ እናንተ አጥር የምታወጡት ከፊት ለፊት ብቻው ያለውን አጥር ነው ማለት ነው። ያው እንግዲህ በዚች ጋር አንድ መንገድ አለች። እቺ መንገድ እንግዲህ ወደ ውስጠኛው ሽንት ቤት ወይም ወደ ውጨኛው ሽንት ቤት የምታስገባ መንገድ ናት ማለት ነው። ይቺ መንገድ ማለት ነው። ያው እንግዲህ ቤቱ እንደምታዩት ነው። ይህ ቤት ህጋዊ ነው፣ ህጋዊ ነው። ይህ ቤት ህጋዊ ቤት ነው። እንግዲህ ይሄ ቤት ህጋዊነቱ ምንም አያጠራጥርም። የማህበር ቤት ተብሎ ህጋዊ ያልሆነ ቤት የለም። ህጋዊ ቤት ነው። በጣም ሀሪፍ ቤት ነው። እንግዲህ እናንተ ከፈለጋችሁት ይህም ቤት ኮምቦልቻ ከተማ ላይ በ850 ሺህ ብር ነው። ይህ ቤት 850 ሺህ ብር ነው። በ850 ሺህ ብር መግዛት ትችላላችሁ ማለት ነው። እንግዲህ አሁን ደግሞ ወደ ሁለተኛው ቦታ እናልፋለን ማለት ነው። ቤቱ ህጋዊነቱ ምንም የሚያጠራጥር የለም። ካርታና ፕላን ሁሉም ነገር አለው። ከፈለጋችሁ ፕላን ቀይራችሁም እንደ አዲስ መስራት ትችላላችሁ። ያው እንግዲህ ቤቱ ከዚህ በኋላ ብዙ ወጪዎች ሊኖሩ ይችላሉ። በተለይ ቡልኬት ምናምን ሲሚንቶ፣ ያው የነሱ ዋጋም ደግሞ ትንሽ አሁን ላይ ተወዷል። አሁን ላይ መገንባት ትንሽ ከባድ ነው። ለማንኛውም ቤቱ ይሄን ይመስላል። አሁን ደግሞ ወደ ሁለተኛው ባዶ ቦታ ኮምቦልቻ ወይራ ሰፈር ወይም ደግሞ ከኮስፒ ጀርባ ወደ ደሴ መውጫ ጋር አካባቢ ያለ ቤት አለ። እሱን ደግሞ የምናሳያችሁ ይሆናል ማለት ነው። አሁን ደግሞ የምንገኘው ሁለተኛው ቤት ላይ ነው። ይህም ቤት እንደምታውቁት እንግዲህ ኮምቦልቻ ላይ የማህበር ቤቶች ተሰርቷል። ይሄም እንግዲህ 200 ካሬ ነው። ይህ ቤት እንደምትመለከቱት ነው፣ 200 ካሬ ነው። ግን ምንም አይነት ስራ አልተሰራበትም። ቤቱ ብቻ ነው፣ አጥርም የለውም። ያው በሁለት በኩል ግን ቤት ስላለ ቤቶቹ እንዳጥር ሆኖታል እና በሁለት በኩል ደግሞ መንገድ ነው። ይሄ መንገድ ነው። ቦታው ደግሞ አንደኛ ደረጃ ቦታ ነው። እንግዲህ ወይራ ሰፈር ወይም ከኮስፒ ጀርባ አካባቢ ብዙዎቻችሁ ወደ ደሴ መውጫ እንደዚህ ካወቃችሁት እዛ አካባቢ ያለ ነው። ይህ ቦታ እንግዲህ 200 ካሬ ነው። እንግዲህ የቦታው ወሰንን ላሳያችሁ። እንግዲህ ቦታው እንደዚህ ፊት ለፊት 10 ወደዚህ ደግሞ ቀጥታ 20 ነው ማለት ነው። 10 በ20 ማለት 200 ካሬ ነው። ይህ ቦታ እንግዲህ በኮምቦልቻ ህጋዊ ቦታ ነው። ይህ ቦታ እንዳያመልጣችሁ። እንግዲህ ይህንን ቦታ ደግሞ ከፈለጋችሁ በ550 ሺህ ብር ድርድር አለው። በጣም ዝቅተኛ በሆነ ዋጋ ነው። እንግዲህ ውሃም መብራት አልገባለትም። እናንተ ናችሁ የምታስገቡት። ያው ግንባታ እየገነባችሁ እንዳለ ማስገባት ትችላላችሁ። ምክንያቱም ቦታው ህጋዊ ነው። የግንባታ ፍቃድ፣ ካርታና ፕላን ሁሉም ወጥቶለታል። ከፈለጋችሁ ደግሞ የዲዛይን ለውጥ አድርጋችሁ መስራት ትችላላችሁ። ቤቱ የተሰራው እንደ ቪላ አምስት ክፍል ሆኖ በቪላ መልክ ነው ይህ ቤት ፕላን ይወጣለት። እናንተ ደግሞ ቀይራችሁ በፈለጋችሁት አይነት መስራት ትችላላችሁ ማለት ነው። እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። ስለተከታተላችሁን በጣም እናመሰግናለን። በጣም እንወዳችኋለን፣ እናከብራችኋለን። በተረፈ ደግሞ ቦታውን ደግሞ ዙሪያውን እኔ ወጥቼ ዝም ብሎ ባዶ ቦታውን በካሜራ የምናሳያችሁ ይሆናል። አሁንም በድጋሚ በጣም አመሰግናለሁ። ይመቻችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሌላ ደግሞ የት ሀገር ሄጄ ልስራላችሁ ማለት ነው። ይመቻችሁ።